ሰላም፣ እንደምን አላችሁ? ዛሬ የ mushroom ቀይ ወጥ እንዴት አብረን እንደምንሰራ ነው የምናየው። የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁ። Mushroom አለኝ፣ ቀይ ሽንኩርት፣ fresh ቲማቲም የተከተፈ፣ ድልህ 3 ማንኪያ ያህል የቆርቆሮ ቲማቲም፣ ጅንጅብልና ነጭ ሽንኩርት አለኝ፣ ጨውና መከለሻ እነኝን አዘጋጅቻለሁ። ወደ አሰራሩ እንሄዳለን። Mushroom ኡን በተለያየ መንገድ መስራት እንችላለን። ብዙ ጥቅም ስላለው እንዳይሰለችን አሰራሩን እየቀያየርን ብንመገበው ብዙ nutrition value አለው። በውስጡ ፋይበር እና ፕሮቲን፣ ቫይታሚን B፣ D አለው እና ከምግቦቻችን ጋር አሰራሩን እየቀየርን ብንመገበው ጥሩ ነው። አሁን እስቲ ወደ አሰራሩ እንሂድ። ሽንኩርቱን ጥጄዋለሁ። ዘይት አደርግና ለአንድ ለ3 ደቂቃ ያህል እናቁላለዋለን። ሽንኩርቱ ጥሩ ሆኖ ተቁላልቷል። ቲማቲሜን ጨምራለሁ። በርበሬያችንን እንጨምራለን። ቲማቲሙና ሽንኩርቱ ቆንጆ ሆኖ በስሏል። በርበሬያችን ቆንጆ ሆኗል። እንደዚህ ሽታው መቼም በጣም ነው ደስ የሚለው። አሁን ነጭ ሽንኩርታችንን እና ዝንጅብሉን እንጨምራለን። የቆርቆሮ ቲማቲም 3 ማንኪያ ነው። እሱንም ጨው ለጣዕም፣ ውሃ ትንሽ ጠብ አረኩበት። አሁን mushroom ኣችንን እንጨምራለን። Mushroom ኡን አልከታተፍኩትም እኔ እንደዚሁ በትልቁ እንዲሆን ነው የፈለግኩትና እናንተ ከታትፋችሁ ማድረግ ትችላላችሁ። Size ኡም ይቀንሳል ሲበስል። መከለሻውን ጨምራለሁ። ወጣችን ቆንጆ ሆኗል። Mushroom ኡ ብዙ እሳት አይፈልግም። ትንሽ አንድ 6 ደቂቃ ያህል ውስጡ የቁሌቱን taste እንዲኖረው። ወጣችን ቆንጆ ሆኖ በስሏል። አሁን ይበቃዋል፣ አወጣዋለሁ። ተመልካቾቼ፣ ምግባችን እንግዲህ አዘጋጅቼው ይሄንን ይመስላል።